በብዙዎች ዘንድ ጥያቄ የፈጠረው አነጋጋሪው የቀድሞዋ የኢቢኤስ ጋዜጠኛ የራኬብ አለማየሁ እንቆቅልሽ የሆነው ትዳር።
ሰላም ጤና ይስጥልን የሰበር ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልን በቅድሚያ ለቻናላችን አዲስ የሆናችሁ አድማጭ ተመልካቾች ይህንን ቪዲዮ ለማየት subscribe እና የደወል ምልክቱን በመጫን ሁሌም አዳዲስና ታማኝ መረጃዎች ሲለቀቁ በቶሎ ወደ እናንተ ዘንድ እንዲደርሱ ያድርጉ።
በመንፈሰ ጠንካራነቷና በብርቱ ጋዜጠኝነቷ ለብዙ በእሷ እድሜ ላሉ እንስቶች ምሳሌና አርአያ የምትሆነው ራኬብ አለማየሁ በሰሞኑ ትዳር መመስረቷ የሚታወቅ ሲሆን ማግባቷን በሚገልጹት ባጋራቻቸው ፎቶዎችና ቪዲዮዎች አንዳች የትዳር አጋሯን የሚገልጹ ነገሮች ባለመኖሩ ጋዜጠኛዋ ተሞሽራ አምራና በቢሎ ተውባ በፎቶና በቪዲዮ ስትንጎማለል ለሚያያት እንዴ ራሷን ነው እንዲያገባችው ያስብላል። ነገሩ ግን ከዚህም ባስ ያለና ለሰሚውም እጅግ አግራሞትን የሚፈጥር ለጋዜጠኛዋም ያለንን አመለካከት የሚቀይር ሆኖ እናገኘዋለን። ከሚዲያ አይን የራቀው የራኬብ አለማየሁ አስገራሚ ሙሽራ ማንነትና በትዳሯ ስለተፈጠረው አስደንጋጭ ጉዳይ የምንነግራችሁ ይሆናል። አብራችሁን ቆዩ። ይህንን ቪዲዮ like፣ የተሻለ ሀሳብ አስተያየት comment፣ ካልሆነም OK ብሎ በመጻፍ የ2000 ብር ተሸላሚ ሊሆኑ ይችላሉና አሁኑኑ እንደዛ ያድርጉ። እስከ ዛሬ 11 የሚሆኑ ተመልካቾቻችን የ2000 ብር እድለኞች ሆነው ገንዘባቸውን በባንክ አካውንቶቻቸው ገቢ የተደረገላቸው ሲሆን እናንተም ውድ ተመልካቾቻችን የተሻለ ሀሳብ ካልሆነም OK በማለትና comment ላይ በማስፈር እድሎትን ይሞክሩ ለማለት እንወዳለን።
ኧረ ጉድ ነው ጉድ ነው ጉድ ነው ጉድ ነው ብዬሻለሁ።
የራኬብ ወላጅ አባት ዘውትር አምላክ ብዙ ተባዙ ብሎ ያዘዘውን ትእዛዝ ከመጽሐፍ ቅዱስ ላይ አጥብቀው ይወዱት ነበርና የዝችን ብርቱ ጋዜጠኛ ወላጅ እናት እሜትዬ እርሶ እኮ አጥንቴ ካጥንቴ ስጋውትም ከስጋዬ ነው፣ እንጋባ፣ እንዋለድ፣ እንክበድ እያሉ ጠዋት ማታ ቢያስጨንቋቸው ጊዜ እሳቸውም የዋዛ አልነበሩምና ትዳር ቅዱስ ነው መኝታውም ንጹሕ ነው የሚለውን ቃል እንደ ማጣቀሻ በመውሰድ የራኬብን ወላጅ አባት አለማየሁን የ80 ባላቸው አድርገው ተቀበሉ። ወትሮስ ቢሆን የሐረር ሰው አይደሉም፣ ጣጣም የለባቸው። እዚህ ጋር አጥንትሽ ከአጥንቴ የሚሉት ትንቢት ሲፈጸም ብዙ ተባዙ የሚለው ትእዛዝ ቀርቶ ነበርና ለነራኬብ አባትና እናት ተኝቶ ላለማደር ምክንያት ሆነ። ልጅ የእግዚአብሔር ስጦታ ነው ይሉ የለ አበው። ያቺ የእግዚአብሔር ስጦታ ራኬብ አለማየሁ ከ9 ወራት ደጁ ማስጠና በኋላ በአዲስ አበባ የአውቶቡስ ተራ አካባቢ በቀበሌ 5 ውስጥ በሚገኝ አንድ ታሪካዊ አልጋ ላይ ይችን አላፊ ጠፊ ዓለም ተቀላቀለች። ያው ስትወለድ እያለቀሰችውን ያለው ወደፊት እንደማታለቅስ ለራሷ ቃል ገብታ በዛው በቀበሌ 5 እስከ 8 ዓመቷ ኖረች። በኋላ ላይ አባቷ አለማየሁ አስኮ አካባቢ ቤት ገዙና ወደዛ ተዘዋወሩ። ከአውቶቡስ ተራ የተረፈውን ልጅነቷን ይዛ ወደ አስኳ ያቀናችው ራኬብ በአዲሱ ቤታቸው በገቡበት ማግስት በአባቷ አለማየሁ እጅ ተይዛ ወደ ቤተልሔም አንደኛ ደረጃ ትምህርት ቤት አቀናች። ሁለተኛ ደረጃ እስክትደርስ ድረስ በዚያ ተማረች። ሁለተኛ ደረጃ ስትደርስ ወደ የካቲት 12 መነን ትምህርት ቤት ተዘዋወረች። በዛም አዳዲስ ጓደኞችን አገኘች። ከነዛም መሃል አርቲስት ሃና ዮሐንስ አንዷ ነበረች። እነሆ ልጅነት ሲፈጸም ወጣትነት ሲተካ ለህልም መኖር ሲጀመር ራኬብ ስለ ህልሟ ማሰብ ጀመረች። ወደ ቀጣዩ የህይወት ምዕራፏም ለመሄድ ተነሳች። ወደ ጋዜጠኝነት የገባችበት አጋጣሚ ገና ልጅ ሳለች አባቷ አለማየሁ ወደ ጆሯቸው ለጥፈው ሲያዳምጡት የነበረው ፓናሶኒክ ራዲዮና ሁሌ ቀትር ቀትር በራዲዮ አንደበት ብቅ ብሎ ወሬ የሚያቀብለው ጋዜጠኛ ድምፅ ወደ ጋዜጠኝነት እንድትገባ እንዳደረጋት አሁን ላይ ቁጭ ብላ የምዕራባዊትን ጠላቂ ፀሐይ እያየች ታስባለች። ዘውትር ቀትር ላይ አባቴ ድምፁን አጥፍቶ ልክ እንደ ምጽአት ቀን የሚጠብቀው ይህ ሰው ማን ነው ስትል በልጅነት አይምሯ ታስባለች። ጋዜጠኛው መጥቶ ወሬ ማቀበል ከጀመረ በኋላ አንድ ቀን ሳት ብሏት ድምጿን ብታሰማ መሃል አናቷ ላይ ስላረፈው ኩርኩም ስታስብ እስቲል ይነዝራታል። ታዲያ በአንዱ ወቅት ፊልም ብለው የሚጠሩትን ሙያ ታጠና ዘንድ ብሉ ናይል የሚሉት ትምህርት ቤት ገብታ ስትማር መምህሯ አንቺ ሴት ስለምን አብዝተሽ ስለ ፊልም ትጨነቂያለሽ? ያንቺ ህልሟ ከፊልም ይልቅ ጋዜጠኝነት ነው ብሎ የልብ ልብ ቢሰጣት አባቷ አለማየሁ ዘውትር የሚጠብቀውን የራዲዮን ሰው ለመሆን ከመቼውም ጊዜ በላይ ተመኘች። የተመኙትን የማይነሳ ከራማ ነበራትና ብዙም ሳትቸገር ህልሟን ትተረጉመው ጀመር። ዘውትር ማክሰኞ የኢትዮጵያ ቴሌቪዥን የሚሉት የቴሌቪዥን ጣቢያ የሚያስተላልፈው የጥያቄና መልስ ዝግጅት የመጀመሪያ መዳረሻዋ ሆነ። የዝግጅቱ ባለቤት ከመድረክ ጀርባ የጥያቄና መልስ ዝግጅት ረዳት አዘጋጅ ትሆን ዘንድ ተስፈኛዋን ራኬብ አለማየሁን ቀጠራት። ሌላኛው ቅዱስ ቀን ደግሞ በሕይወቷ መሃል ተከሰተ።
በኢቢኤስ ቴሌቪዥን የአዲስ ሕይወት ዝግጅት አዘጋጅ ጋዜጠኛ ሳምራዊት አሰፋ ረዳት አዘጋጅ ትፈልግ ነበርና ራኬብ አለማየሁን አወዳድራ ቀጠረቻት። ራኬብም ተመሳሳይ ሚናን ሙሉ አቅሟን ተጠቅማ በኢቢኤስ ሰፊ ቤት ውስጥ ደግሞ ጀመር። የህይወቷን ቀጣዩን በር ራኬብ ብታንኳኳው ጊዜ ተከፈተ። አንኳኩ ይከፈትላችኋል የሌለ ፈጣሪ። ራኬብ በተከፈተው በር ገብታ የኢቢኤስ አዲስ ነገር የዜና አቅራቢ ሆነች። ያን ጊዜ አባት አለማየሁ ድሮ በራዲዮ አንደበት ቀትር የሚጠብቀውን ሰው ሆነች። ለመጀመሪያ ጊዜ በ screen ፊት ቆመች። እግዚኦ የሚያስብል ክህሎትን ከአንጋፋዎቹ እኩል ማሳየቷን ተያያዘችው። ያው ያለው ይጨመርለታል የሌለ መጽሐፍ ራኬብን በጥቂቱ ታምና ነበርና በብዙ ላይ ተሾመች። ከአንጋፋው ጋዜጠኛ አስፋው መሸሻ ጋር በመሆን እጅግ ተወዳጅ የሆነውን እሁድን በኢቢኤስን የሚሉትን ዝግጅት ትዘውሩ ጀመር። ብዙዎች አይደለም ዝግጅቷን ፈገግታዋን ናፍቀው እሁድ ከሰዓትን ከቤታቸው ላለመውጣትና ኢቢኤስን ለመመልከት የመረረ ውሳኔን አስተላለፉ። አበሻ ሲወድ እንዲህ አይደል? የኢትዮጵያ ብሮድካስቲንግ ሰርቪስ ወይም ኢቢኤስ ራሱን የእናንተ ተቀዳሚ ምርጫ ብሎ ሰይሞ የቴሌቪዥን ዝርዝራችን ላይ አናት ተቀምጦ ዓመታትን አሳልፏል። ይህ ጣቢያ በበርካታ የዝግጅት አይነቶች እኛ ተመልካቾችን ለማርካት ደፋ ቀና ይላል። እርግጥ ነው ጣቢያው በርካታ ተወዳጅ ዝግጅቶች አሉት። ከነዛ ዝግጅቶች መሃል አንዱ የራኬብና አስፋው እሁድን በኢቢኤስ ይጠቀሳሉ። ዝግጅቱ አስቀድሞ በአስፋው መሸሻና በፈሪያት የማነ ይዘወር የነበረ ቢሆንም በአንድ አጋጣሚ ፈሪያት ወደ አሜሪካ ስታቀና የዝግጅት ክፍሉ በጊዜያዊ አቅራቢነት ራኬብን ጋበዘ። ያው ለአይነ ደስታን አትንፈገው የሚለው የጠቢቡ ሰለሞንን ንግግር እንደ መርህ ወስዶ ቆንጆ መርጦ የሚያዩ የሀገራችን ሰፊው ህብረተሰብ የመጀመሪያው ሰሞን ፈሪያት ፈሪያት ብሎ ጮሆ ነበር። ደግሞስ ራኬብ ምን ይወጣላታል ጎበዝ፣ ውበት እንደ ተመልካቹ ነው የሚሉት ፈሊጥ እዚህ ጋር ሳይሰራ አልቀረም። ዝግጅቱ ከራኬብ ጋር ሲቆይ ሌላ ውብ መልክን መያዝ ጀመረና ችኩሉ የቴሌቪዥን ተመልካች ማህበረሰብ ፉርሽ ባትሉኝ ብሎ ሰግጦ የራኬብ አድናቂ መሆን ጀመረ። በቃ ራኬብ የራሷ quality ያላት ብሎ ማስተባበያ መስጠት ጀመረ። በዚህ ሁሉ መሃል አንገቷን ደፍታ በስራ የነበረችው ራኬብ ድንጋይ ሲወረውሩበት በሱ ቤት ስራ ከሚሉት ወገን ነበረች እንጂ ጥቂት ከማይባሉ የድርጅቱ ሰራተኞች ዘንድ ብዙ ፈተናዎች ውስጥ ገብታ ነበር። በኋላ ላይ የዓመት እረፍት ሞልታ ባለችበት ወቅት አንድ ትልቅ ውሳኔን አስተላለፈች። ለ6 ዓመት ከ9 ወር ከቆየችበት የኢቢኤስ ቴሌቪዥን ለመልቀቅ ወስና መልቀቂያዋን አስገባች። የነጻነት ወርቅነህን ዕጣ ፈንታ ያዩ ሁሉ ኢቢኤስ ያልፍልህ አይወድም ብሎ የሚያሙት ኢቢኤስ ቴሌቪዥን ጥርግ በይ ብሎ ያለ አንዳች የሽኝት ፕሮግራም ብርቱዋንና ተወዳጇን ጋዜጠኛ በነጻ አሰናበታት። በእጅ የያዙት ወርቅ ይሉታል እንዲህ ያለውን ውሳኔ። ራኬብን በከፈተችው የዩቲዩብ ቻናል አማካኝነት እስከ ዛሬ አዝናኝና አስተማሪ የሆኑ ቪዲዮዎችን እያስተላለፈች በዩቲዩበርነት ከወዳጅ አድናቂዎቿ ጋር እየተገናኘች ትገኛለች። ስለ ተወዳጇ ጋዜጠኛ ራኬብ አለማየሁ ስላሳለፈችባቸው መሰናክል የበዛባቸው መንገዶች የዚህን ያህል ካልን ስለ አነጋጋሪው ሰርግና ትዳሯ እንዲሁም ስለ ፍቅር ሕይወቷ ጥቂት እንበላችሁ። የሰው ልጅ ከእንስሳት ከሚለይባቸው አያሌ ምክንያቶች አንዱ መዋደድ መፋቀር በመቻሉ ነው። ሰው ስትሆን ወይ ትወዳለህ ወይ ትወደዳለህ። ከዚህ ውጪ እድል አይኖርህም። ተወዳጇ ራኬብ በአንድ ወቅት አንድ ጉብል ወዳ እህልም አልበላ ስትል ካስቱካ እኩል አንጎራጉራ ነበር ይላል ያገኘነው መረጃ። ልጁ መስሚያ የለው። ያው ስትወደድ ኮራ ዘብነን በል የሌለ የፍቅር ኬሚስትሪው ያው የልቡን ሳይሆን ኬሚስትሪውን አምኖ ራኬብን አጣ። ይህ እንግዲህ የራኬብ የመጀመሪያው love story መሆኑ ነው። ራኬብ አለማየሁ በቅርቡ ባጋራቻቸው የሰርግ ፎቶዎችና ቪዲዮዎች ምክንያት የትዳሯ ጉዳይ መነጋገሪያ እንደነበር የሚታወቅ ሲሆን ጋዜጠኛው ኃይሉ ደቻሳ ከሚባል እንደ አብዛኞቹ የዝነኞች የትዳር አጋር በመዲናይቱ ውስጥ ካሉ ታዋቂ importer ና exporter ከሆነ ሚሊዮነር ጋር ትዳር ከመሰረተች ጥቂት ሰንበትበት እንዳለች ያገኘናቸው መረጃዎች ያሳያሉ። ይህ በሆነበት ዝነኛዋ ራኬብ ስለምን ለብቻዋ ተሞሽሮ ሚዲያ ላይ መውጣት አስፈለገ ብለን ስንጠይቅ የሰርግ ሜካፕና አልባሳት ንግድ ላይ የሚሰራውን ይሄው ካላንዳች ሰርግ የሞሸራትን ድርጅት ለማስተዋወቅ እንደሆነ ለማወቅ ችለናል። ይህ ኃይሉ ደቻሳ የተሰኘው የትዳር አጋሯ ሰዎችን በመርዳት የታወቀ፣ ከተቸገሩ ሰዎች ሁሉ ጎን የሚቆም ኢትዮጵያዊ ነው። እርዳታውም ከግለሰቦች ከፍ ሲል በደብረ ዘይት ከተማ ሁለት ገደማ ቤተክርስቲያኖችን ማስገንባቱን ያገኘነው መረጃ ያረጋግጣል። ለራኬብ አለማየሁ መልካምን ሁሉ እየተመኘን የዛሬን አበቃን። ሰላም።